ነው።
ኦሮሚያ የደም ምድር እየሆነች ነው። ከጨቅላ ሕፃን አንስተው እስከ ሽማግሌ ድረስ ወደዚች ዓለም የመጡ እንደ ማንኛውም ሰው የሚኖሩ ዜጎችና እስከ ትልቅ ባለስልጣናት ድረስ በኦሮሞ ነጻ አውጪ ግንባር ሕይወታቸው እያለፉ ነው። በተለይ ደግሞ በከፍተኛ ደረጃ አማራ የሚባለውን ነገር ለማጥፋት በመንግስት የሚደገፈው የኦሮሞ ነጻነት ግንባር እንቅልፍ አጥቶ እየገደለ ነው፣ እያገተ ነው። ይህንን ተከትሎ መሳይ መኮንን በዓለም ጤና ከተማ 10 ኪሎ ሜትር ርቀት ላይ በምትገኝ አንዲት የገጠር ወረዳም በኦሮሞ ነጻነት ሰራዊት በተፈጸመ ጥቃት በትንሹ 10 ሰዎች መገደላቸውን አሁን ዓለም ጤና ደውዬ አረጋግጫለሁ ይላል። የተገደሉ ሰዎች ቁጥር ከተጠቀሰው የሚበልጥ እንደሚሆንም ገልጸውልኛል ሲል መሳይ መኮንን አስደምጧል። ሙሉ መረጃውን ወደ እናንተ እናደርሳለን። በሌላ በኩል ወጣቱ በስልጣናችን ስለመጣብን እንጨርሰዋለን ሲሉ የባህር ዳር ዙሪያ ወረዳ አመራሮች ተናግረዋል። የባህር ዳር ዙሪያ ወረዳ አመራሮች ትናንት ቀኑን ሙሉ ከዞን ሰዎች ጋር ስብሰባ ነበራቸው። አሁን ላይ የላይኛው የብልጽግና አመራር የኦነግ ጦር ብቻውን እያለቀ መሆኑን ተረድቷል። ትኩረት ያደረገባቸው ደግሞ ምዕራብና ምስራቅ ጎጃም ናቸው። ታዲያ በእነዚህ አካባቢዎች በክልልና ዞን መዋቅሮች አመራር ሰጭነት የአካባቢውን የፖሊስ አመራሮች በመጠቀም ከመደበኛ ፖሊስ፣ ከሚሊሻና ከሰላም አስከባሪ የተወጣጣ ኃይል በአካባቢው ያሉ የነቁ አማራዎችን፣ ፋኖዎችንና ምልስ የልዩ ኃይል አባሎችን እንዲያስሩ በተዘጋጀ የ operational plan ላይ ትናንት መግባባት ላይ ደርሷል። ይህ ጉዳይም ዝርዝር የምንነግራችሁ መረጃዎች አሉን። በሌላ በኩል ክቡራን ቻናላችን ቤተሰቦች፣ በጀነራል ዘውዱ ሰጣርጌ የሚመራው የሀገር መከላከያ ሰራዊት በአማራ ሳይንት አጅባር ከተማ ነዋሪዎች ላይ ተኩስ በመክፈት ንጹሃን ላይ ጥቃት ፈጽሟል። በአካባቢው የገባው የመንግስት ኃይል ሕፃናትን ጨምሮ ንጹሃን ላይ ጥቃት አድርሷል። ይሁን እንጂ ፋኖና የጦሩ ገበሬ ራሳቸውን ከጨፍጫፊው ቡድን ለመከላከል ባደረጉት ኦፕሬሽን በሸኔ መከላከያ ላይ ከፍተኛ ጉዳት መድረሱም ነው የተሰማው። በዚህም ጉዳይ ዝርዝር የምንነግራችሁ መረጃዎች አሉን። ሰላም ጤና ይስጥልን የኢቲ ሚዲያ ቤተሰቦች፣ ያላችሁበት የምድር ጫፍ ሁሉ ሰላም ሁኑም። በሰዓቱ መደመጥ ያለባቸው መረጃዎችን ወደ እናንተ ለማድረስ ይኸው በሰዓታችን ተገኝተናል። እዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ መረጃዎች እንዲደርሳችሁ አድርጉም። ከዚህ ባለፈ ቪዲዮን like በማድረግ ለብዙ ኢትዮጵያውያን ታደርሱልን ዘንድ በትህትና እንጠይቃለን። ቀጥታ ወደ መረጃው እናልፋለን። ኦሮሚያ የደም መሬት እየሆነች ነው። በርካታ ንጹሃን ዜጎችን አጭዳ ቅርጥፍ አድርጋ እየበላች ነው። በኦሮሚያ ክልል በዓለም ጤና ከተማ 10 ኪሎ ሜትር ርቀት ላይ በምትገኝ አንዲት የገጠር ወረዳ በኦሮሞ ነጻነት ሰራዊት በተፈጸመ ጥቃት በትንሹም 10 ሰዎች መገደላቸውን አሁን ዓለም ጤና ደውዬ አረጋግጫለሁ ብሏል መሳይ መኮንን። የተገደሉ ሰዎች ቁጥር ከተጠቀሰው የሚበልጥ እንደሚሆን ገልጸውልኛል ብሏል። ማንነትን መነሻ ያደረገውና በዋናነት የአማራ ተወላጆች ላይ ያነጣጠረው ጥቃት ከተፈጸመ በኋላ መከላከያ ደርሶ አካባቢውን ተቆጣጥሮታል። በቅርቡ እነዚህ የተገደሉትን ጨምሮ አብዛኞቹ የአካባቢው አርሶ አደሮች ለሚጠቀሙበት መሬት በእያንዳንዳቸው 300 ሺህ ብር ተጥሎባቸው ለኦሮሞ ነጻነት ሰራዊት በ cash መክፈላቸውን ነግረውኛል። ከተገደሉት መሃልም የአንድ ቤተሰብ አባል የሆኑት አባትና ሁለት ልጆች ይገኛሉ። ሌላ በኩል አማራ ክልል የተሰማ አስደንጋጭ መረጃ አለም። ወጣቱ በስልጣናችን ስለመጣብን እንጨርሰዋለን ብለዋል አመራሮች። በባህር ዳር ዙሪያ ወረዳ አመራሮች ትናንት ቀኑን ሙሉ ከዞን ሰዎች ጋር ስብሰባ ነበራቸው። አሁን ላይ የላይኛው የብልጽግና አመራር የኦነግ ጦር ብቻውን እያለቀ መሆኑን ተረድተዋል። ትኩረት ያደረገባቸው ደግሞ ምዕራብና ምስራቅ ጎጃም ናቸው። ታዲያም በእነዚህ አካባቢዎች በክልልና ዞን መዋቅሮች አመራር ሰጭነት የአካባቢውን የፖሊስ አመራሮች በመጠቀም ከመደበኛ ፖሊስ፣ ከሚሊሻና ከሰላም አስከባሪ የተውጣጣ ኃይል በአካባቢው ያሉ የነቁ አማራዎችን፣ ፋኖዎችንና ምልስ የልዩ ኃይልን አባሎችን እንዲያስሩም በተዘጋጀ የ operation plan ላይ ትናንት መግባባት ላይ ተደርሷል። ከምዕራብ ጎጃም በተለይ ደንበጫ ከከተማውና ወረዳው ጃቢጠናን፣ ቋሪትና ባህር ዳር ዙሪያን ትኩረት የተደረገባቸው ሲሆኑም ከምስራቅ ጎጃም ደግሞ ማቻክል፣ ደብረ ኤልያስና ጎዛምን በተለየ ከአካባቢው የጸጥታ መዋቅር ጋር በመቀናጀት ለዳግም ኦፕሬሽን የተመረጡ ናቸው። የባህር ዳር ዙሪያ ወረዳም አመራሮችም ይህን ስምሪት ተቀብለው ከዛሬ ማለትም ሰኔ 16 ጀምሮ ኦፕሬሽን እናደርጋለን ብለው ዛሬ አመራሩና የጸጥታ ኃይሉን ወደ መስክ ተሰማርቷል። ከዙሪያ ወረዳው የካቢኔ አባላት ጋር የነበረውን ስብሰባ የመራውና ስምሪት የሰጠው የምዕራብ ጎጃም ዞን ኢንቨስትመንት መምሪያም ኃላፊ ምንችል የተባለ ሰው ነው። የሜጫው ተወላጅ ምንችል በስብሰባው 10 ሰው የገደለ ሰው ነጻ ተብሎና እንደ ጀግና ተቆጥሮ ባህር ዳር ተቀምጧል። እርምጃ ሊወሰድበት ይገባል ሲልም ተደምጧል። ምንችል አክለውም በስልጣናችን ስለመጡብን ማንንም ወጣት መማር የለብንም እንዳለም የደረሰ መረጃ ያሳያል። እነ ምንችል የኦነግ አመራር የማጥፋት አጀንዳ ለማሳለጥ የኦፕሬሽን፣ የሎጂስቲክ፣ የምርመራና የመረጃ ቡድን መቋቋሙን ለወረዳ ካቢኔዎች ገልጿል። ይህ ኦፕሬሽን በሁሉም ወረዳዎች ለመፈጸም እንደታቀደም ተገልጿል። ስብሰባውን አብሮ የዙሪያ ወረዳ ብልጽግና ጽሕፈት ቤት ኃላፊ አቶ ሰለሞን ተሾመ አብሮ እንደመራም ታውቋል። ሰለሞን ይህን የህዝባዊ ጭፍጨፋ እቅድ ተግባራዊ ለማድረግ ስምሪት እንደሰጠም ከስልኩ በተገኘ መረጃ ያመለክታል። ሌሎችም ማህበራዊ ሚዲያ ላይ መነጋገሪያ አድርገውታል። በሌላ በኩል ክቡራን ቻናላችን ቤተሰቦች፣ በጀነራል ዘውዱ ሰጣርጌ የሚመራው የሀገር መከላከያ ሰራዊት በአማራ ሳይንት አጅባር ከተማ ነዋሪዎች ላይ ተኩስ በመክፈት ንጹሃን ላይ ጥቃት ፈጽሟል የተባለው። በአካባቢው የገባው የመንግስት ኃይል ህጻናትን ጨምሮ ንጹሃን ላይ ጥቃት አድርሷል። ይሁን እንጂ ፋኖና የጦሩ ገበሬ ራሳቸውን ከጨፍጫፊው ቡድን ለመከላከል ባደረጉት ኦፕሬሽን በሸኔው መከላከያ ላይ ከፍተኛ ጉዳት መድረሱም ነው የተሰማው። ጦርነቱ ከወረዳው ርዕሰ መዲናም አጅባር ከተማ 5 ኪሎ ሜትር አካባቢ የተካሄደ ሲሆን ልዩ ቦታው ነሆር ሜዳም በመባል ይታወቃል። በአማራ ሳይንት ፋኖ ላይ ጥቃት ለመሰንዘር የተጓዘው ይኸው ኃይል በጀግና የአማራ ሳይንት ፋኖ ተገቷል። በአቅራቢያ የሚገኙ የፋኖ አባላትና አርሶ አደር ገበሬውም ከፋኖ ኃይል ጎን እንዲቆም ጥሪ ተላልፏል። ውድ የኢቲ ሚዲያ ቤተሰቦች፣ በያላችሁበት ሆናችሁ ስታዳምጡት የነበረው መረጃ ይህን ይመስላል። በሌሎች መረጃዎች ተመልሰን እስከምንመጣ ድረስ በያላችሁበት ሰላም ትሆኑ እንመኛለን። መልካም ጊዜ ተመኘን። ታሪካዊቷ ወገል ጤናም በፋኖ እጅ ገብታለች። የወገል ጤናው የድል ዜናም ከተሰማ በኋላም ወልዲያ የነበረው መከላከያ ተሰብስቦ እየተጫነ ወደ ደሴና ኮምቦልቻ መምጣቱም ተጭኖ የመጣውም ደግሞ በደሴና በኮምቦልቻ ከተሞች ውስጥ ህዝብ እያየው መሳሪያ አጥምዶ በከተማ መሽከርከሩም እየታየ ነው። መረጃውን ያደረሱኝ የመከላከያ ወፎቼ እንዲህ ብለዋል ይላል ዘመድ።